ሁለት ምክንያቶች። አንደኛው ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ዕለት ሰብአ ሰገል የ2 ዓመት መንገድ መጥተው ነው እዚህ የደረሱት። ሰብአ ሰገል ማለት የጥበብ ሰዎች ማለት ነው። እነሱ ከየት ነው የመጡት? በጣም ይሰፋባቸዋል ታሪኩ። መነሻቸው ኢትዮጵያ ነው። ወርቅ፣ ዕጣን፣ ከርቤም የመጣው ከኢትዮጵያ ነው። በተለይ ወርቁን ለይቶ ወርቀ ኦፌር ይለዋል፣ የአፋር ወርቅ ማለት ነው። እና ኢትዮጵያ የሚለው ስሙ ራሱ የነጭ ወርቅ የሚል ስያሜ ነው የሚሰጠው፣ ኢትዮጵ የሚለው። እና ይሄ ነጭ ወርቅ ደግሞ ለእግዚአብሔር መስዋዕት ሆኖ የሚቀርብ ማለት ነው። ወርቁ ብቻ አይደለም፣ ምድሪቷም ሰዎቹም ለእግዚአብሔር ንጹሕ መስዋዕት የሆኑ ሕዝቦች አሉ ብሎ ሆሜር ጽፎላታል ይላል። እና ይሄ ወርቁ፣ ዕጣኑ፣ ከርቤው ለክብረ ልደቱ እዚህ ቦታ ላይ ተገበረለት ጌታ በተወለደበት ዕለት የሚባለው የመጣውን ከኢትዮጵያ ነው። መጀመሪያም የሰማች ከዓለም ቀድማ ኢትዮጵያ ነች። ስትሰማ በዓለም በአረብ ዙሪያ ያሉትን በተለያየ ቦታ ያሉትን ነገስታት ነገረች። እነሱም ሁሉ ተሰብስበው መጡ። መጀመሪያ 70 ነበሩ ነገስታቱ ይላል። ከ70ው ነገስታት ሶስቱ ብቻ እዚህ ደረሱ። ሌሎቹ መንገድ ላይ በተለያየ ምክንያት ተመለሱ ወደ ሀገራቸው ይላል። ሶስቱ ነገስታት እዚህ ደረሱ። እዚህ ሲደርሱ ኮከብ እየመራቸው ነው 2 ዓመት ሙሉ የመጡት። ኮከብ እየመራቸው 2 ዓመት ሙሉ መጥተው እዚህ ሲደርሱ ምን ይላል? ኮከቡ በኮከብ ተመስሎ መልአክ ነው እንጂ ኮከብ አልነበረም። ምክንያቱም ኮከብ የሚሄድበት ሰዓት ይታወቃል። ይሄ ግን 24 ሰዓት ነበር የሚመራቸው ይላል። ሲጣሉ ይለያቸው ነበር፣ ሲታረቁ ይመጣና ይገለጽላቸው ነበር። እንዲህ እንዲህ እያሉ እዚህ ሲደርሱ፣ ኢየሩሳሌም አካባቢ ሲደርሱ አይቴ ሀሎ ንጉሠ እስራኤል ዘተወልደ፣ የተወለደው የአይሁድ ንጉሥ ከየት አለ እያሉ ሲናገሩ ሄሮድስ ነበር በዘመኑ፣ ሰምቶ ደነገጠ። እነሱን በእልፍኝ አስገብቶ በጓዳ በኩል ደግሞ ነገስታቱን ካህናቱን አስጠርቶ የእስራኤል ንጉሥ በየት ይወለዳል የሚል ነገር ታውቃላችሁ ወይ ብሎ ሲጠይቃቸው፣ አዎ በቤተልሔም ይወለዳል የሚል የነቢያት ትንቢት አለ አለ። ይኸውም እንግዲህ ነቢዩ ሲናገር አንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ብሎ ቀድሞ ክርስቶስ እንደሚወለድባት ተናግሯል። ይህንን ቃል የተናገረው ነቢዩ ኢሳይያስ ነው ይላልና ኢዮስያስ ለከብቶቹ ብሎ የአነጸው በረት ነበረ። የመሬት ውስጥ በረት፣ መሬት ተቆፍሮ ወይም ደግሞ መሬት ተቀርጾ የተሰራ በረት ነበር። እዚህ በረት ውስጥ በረቱ ጨውነት ስለነበረው መሬቱ እየበሉ አጎርጉደውታል። እመቤታችን ቅድስት ድንግል ማርያም ከናዝሬት ተነስታ መጥታ ከነገደ ይሁዳ ስለነበረች እስራኤል ነገዳቸውን የሚያስቆጥሩበት ወቅት ስለነበረ በዛን ሰዓት በአውግስጦስ ቄሳር በተባለ ንጉሥ ዘመን እስራኤላውያን በሙሉ ይቆጠሩ ዘንድ ትእዛዝ ወጣ ነው የሚለው ሉቃስ ሲጽፍልን በምዕራፍ 2 ላይ። እስራኤላውያንም በየነገዳቸው መቆጠር ነበረባቸው። ሲቆጠሩ እመቤታችን ከይሁዳ ነገድ ስለነበረች እዚህ ቦታ ላይ መጥታ መቆጠር ነበረባት እና እዚህ ስትመጣ የመውለጃዋ ጊዜ ደረሰ ይላል። እዚህ ቦታ ላይ የኢዮስያስ በረት ውስጥ ዮሴፍ ዳስ ሰራላት። ምክንያቱ ደግሞ ለእንግዶች ማረፊያ ቦታ ስላልነበረ ከዓለም በየነገዳቸው እስራኤላውያን ሊቆጠሩ መጥተው እዚህ ቦታ ላይ ስለነበሩ ይላል። በዚህ ጊዜ እዛ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በረቱ ላይ ዮሴፍ በሰራው ዳስ ተወለደ ይላል። እሱ በረቱ እታች ዝቅ ብሎ ዋሻ ነው፣ ግርግም ነው። እዛ ሄደን እሱ የተወለደበትን እናያለን። እና ስለዚህ በር ታሪክ ነው አሁን የምነግራቸው። እዚህ ቦታ ላይ ሲደርሱ ሄሮድስ በቤተልሔም እንደሚወለድ ካወቀ በኋላ ሂዱና ሰግዳችሁ ስትመለሱ በእኔ በኩል ኑ፣ እኔም ሂጄ እንድሰግድለት አላቸው። ሊሰግድለት ሳይሆን ሊገለው ነበረ ይላል። ወዲያውኑ እዚህ ቦታ ላይ ሲደርሱ ኮከቡ ተወርውሮ ዝቅ ብሎ እዚህ በር ላይ ብታይ ሰግዶ ነው የገባው። ልክ እነሱ ኮከቡ ያሳያቸውን ሰግደው ገብተዋል። በዚህ ምክንያት ሁሉም ሰው ምንም አጭር ሰው ቢሆን ሳይሰግድ እንዳይገባ በሩ አጠረ ይላል። አንዱ ምክንያት ይሄ ነው፣ ዋናውና ትልቁ ምክንያት። ሁለተኛው ምክንያት እነዚህ የመስቀል ጦረኞች በተለይ በ11ኛው መቶ ክፍለ ዘመን፣ በ12ኛው መቶ ክፍለ ዘመን እዚህ እስራኤል ውስጥ ትልልቅ አደጋ ጣዮች ነበሩ እና እነሱ ክርስቲያኖችን እየገቡ ከዚህ ውስጥ ከነፈረሳቸው ከነጋሻቸው እየገቡ ሲጸልዩ ክርስቲያኖችን እዚህ ውስጥ ይገሏቸው ነበረ። እነሱ ከነፈረሳቸው እየዘለሉም እንዳይገቡ በሩን አሳጥረውታል ይላል። በሁለት ምክንያት በሩ አጥሯል እና ጌታ የተወለደበት ትልቁ ዋሻ የቤተልሔም ዋሻ ቤተክርስቲያኑ ይህንን ይመስላል። ውስጥ እንግዲህ እየገባን እሱን እንመለከታለን። እዚህ ጋር ይታያቸዋል መስኮት መስኮት ያለው ይሄ ደግሞ ወደ ታች ዋሻ አለ። ሄሮድስ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ጊዜ ሰብአ ሰገል እዚህ ደርሰው ገብኡ ካልእተ ፍኖተ ይላል። በሌላ መንገድ እንዲመለሱ የእግዚአብሔር መልአክ ነገራቸው። በሌላ መንገድ እንዲመለሱ የእግዚአብሔር መልአክ የነገራቸው ወደ ሄሮድስ እንዳይሄዱና ለሄሮድስ እንዳይነግሩት፣ ሄሮድስ እዚህ መጥቶ ሕፃኑን እንዳይገለው ነው ይላል። 2 ዓመት ተጉዘው የመጡትን መንገድ በ40 ቀን ደረሱት ወደ ሀገራቸው ይላል። ስንቃቸው አልቆባቸው ስለነበር እመቤታችን ወአስነቀቶሙ ኅብስተ ሰገም ይላል። የገብስ ቂጣ ጋግራ ሰጠቻቸው። ያ ሁሉ ሰራዊት እየበላው ሳያልቅ ከከተማቸው ደረሱ ይላል። ይህ ሁሉ ጌታ ለመወለዱ የሰገዱለት አምላክ በስጋ ከእመቤታችን መወለዱ አረጋግጠዋል። ታምር ተደርጎላቸዋል። 2 ዓመት የመጡት በ40 ቀን ትንሽ የገብስ ቂጣ ጋግራ ሰጣቸው። ያቺ ስንቅ ያ ሁሉ እልፍ እልፍ ሰራዊት እየበላው ሳያልቅ ከሀገራቸው